ከወፈሩ ሰው አይፈሩ ይላል የሀገሬ ሰው ሲተርትና፣ ይቺ ሜሪ የምትባል ሴትዮ ጉዳ ፈላች ማለት ነው። ዛሬ ጽጌና ደበደበቻት። በበርጩማ አልቀራት፣ በጣውላ አልቀራት፣ በጥፊ አልቀራት። ምንድን ነው በዚህ ይህን ያክል ጉድ ማፍላት? ሲጀመር ሁለቱ አሁን ሩታ እንዳየዋት በቪዲዮ ላይ ከአብርሽ ጋር መታረቅ ትፈልጋለች፣ መነጋገርም መገናኘት ትፈልጋለች ማለት ነው። እየከለከለቻት ያለችው ማናት? ሜሪ ተብዬዋ ናት እየከለከለች ያለችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙዙ ቤተሰቦች፣ የእኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ሁላችንም ጽጌ ቻናል ላይ የተለቀቀው ቪዲዮ አይተነዋል እና ጽጌ አንዴ ከአብርሽ ጋር አውሪ እያለቻት ነው። አንድ ጊዜ ተገናኙ፣ ተደዋወሉ፣ ወይም ደግሞ በአካል ሄደሽ አውሪው እያለቻት ነበረ ማለት ነው ጽጌ። ሩታም ከቪዲዮ እንዳየሁት እሺ ብላ ነበረ እኮ እነሱን ዳኒንና ሜሪን አስፈቅጄ እሺ እሄዳለሁ፣ እንገናኛለን፣ እንነጋገራለን፣ አገኘዋለሁ ብላ ነበረ። ፈቃደኛ ነበረች ማለት ነው። እና ይቺ ሜሪ ተብዬዋና ዳኒ ሲመጡ ነው ነገራቶች ወደ በቃ ወደ ያልታሰበ ነገር የተቀየረውና በጣም ያሳዝናል። እቺ ሜሪ የምትባል ሴትዮ ቆይ ምንድን ነው እንደዚህ ጉድ ያፈላችሁ ማለት ነው? ያለኔ ጉልበት ያለው የለም፣ ያለኔ ኃይለኛ የለም፣ ያለኔ ሁለት እጅ ያለው የለም አልሽሳ ማለት ነው። ሜሪ በጣም ነው እንትን እየፈላብሽ ያለውና ታውቆሻል። ግን ቪዲዮ ታይዋለሽ በኋላ ከተለቀቀ በኋላ እንዴት እንዴት እንደሚያደርግሽ። ጽጌ እንደተናገረችው እንግዲህ አብርሽ አልቆረጠም፣ ያኔ አንድ ውሳኔ ላይ አልደረሰም ማለት ነው። አንዴ በቃ የኔና የሩታ ነገር አበቃለት፣ ሌላ አዲስ ህይወት መጀመር አለብኝ፣ ራሴን ማጽናናት አለብኝ ይላል አለች። አንዴ ደግሞ ከሩታ ጋር መገናኘትና አንድ ጊዜ ማውራት እንዳለበት ይፈልጋል አለች ማለት ነው። ስለዚህ እሱ አንድ ውሳኔ ላይ ስላልደረሰ ነበረ ጽጌ ሄደችው እነሱ ጋር። ግን እሷ እንዳሰበችው ሳይሆን እሷ እንዳሰበችው አይደለም የሆነው፣ እንዳላሰበችው ነው የሆነው ማለት ነው። ነገሩ ተገልብጦና እነዚህ ሁለት ልጆች ምን እንደፈለጉ ከነ አብርሽ አላቅም። ሰው አይደለም ሜሪ ቤተሰቦቿም ራሱ በዚህ ልክ እሱን ከፈለገች እሱን ማግኘት ከፈለገች ማሰር አይችሉም ማለት ነው። እነሱ አስረዋት ቤት ውስጥ ቆልፈውባት እንትን መታገት በሉት። አሁን ሩታ ያለችበት ሁኔታ ታግታለች ነው እንጂ እኔ የምለው የፈለግሽው ሰው ጋር መገናኘት የለብሽም፣ ሰው ጋር ደውለሽ እዚህ ቤት ኑ ማለት የለብሽም እያለቻት ነበር። ከፈለሽ አንቺ ራሱ ውጭ እያለቻት ነበረ ማለት ነው። እኔ በጣም ነው ያሳዘነችኝ ሩታ። ከማንም ሰው አልሆነችም፣ ከአብርሽም አልሆነችም፣ ከእነሱም አልሆነችም። እና ከዚህ ሁሉ እሷ ህፃን አይደለችም፣ ቤት አላት። ቤቷ ለምን አትሄድም? ለምን አይነጋገሩም? ሁለቱ እኮ ቢነጋገሩ ምናልባት የመታረቅ እድል ሊኖራቸው ይችል ነበረ ማለት ነው። ግን እዛ ተቀርቅራ ሰው ቤት በቃ የእነሱ እኛ በፈለግ ነው እኛ ውጪ ስንልሽ ትወጫለሽ፣ ተቀመጪ ስንልሽ ትቀመጫለሽ። በቃ እነሱ እንዲያዟት እነሱ እንደፈለጉ እንዲያደርጓት ነው የሚፈልጉት ማለት ነው። ጽጌ በጣም ነው ዛሬ ያደነኳት። ጥሩ ስራ ነው የሰራችው ማለት ነው። ምንም እንኳን የጸቡ መንስኤ እሷ ብትሆንም ማለት ነው። ለምንድን ነው ደብረ ብርሃን ሳትነግረኝ ከጽጌ ጋር የሄድከው? እንዲሁም ቡታጅራ ለምን አብራችሁ ሄዳችሁ ሳትነግረኝ ነው እንግዲህ ጸብ እየተነሳ ያለውና ያው ስለዚህ የጸቡ መነሻ ጽጌ ናት። የማይካድ ሀቅ ነው ማለት ነው። ጽጌ ማን ነው ዳኔም ሜሪም እነዚህ ሶስት ሰዎች ከህይወታቸው ቢወጡላቸው እነዚህ ልጆች ተነጋግረው ችግራቸውን ሊፈቱ ይችሉ ነበረ ማለት ነው። ግን ነገሩን እያባባሱት ይበልጥ እንዲራራቁ እያደረጉ ነው ያሉትና ዛሬ እንግዲህ የሆነ ጠረጴዛ ነው ብቻ በሆነ ነገር ነው አንስታ እናቷን ልትላት ነበር። አላየቻትም ከኋላ ማለት ነው። እንዴ ይቺ ልጅ ሰው ፈልጦ ወይም ደግሞ ሰው ፈንክቶ እስር ቤት መግባት አማራት እንዴ? እና በጣም ከባድ ነው እንደዚህ አይነት እንደዚህ የሆነ እኔ ብቻ ነኝ ጎበዝ፣ እኔ አሸንፋለሁ የሚል ስሜት ከውስጥሽ ብታወጪ ጥሩ ነው ማለት ነው። አንቺ ብቻ አይደለም ሁለት እጅ ያለሽ እነሱም አላቸው ማለት ነው። አጠቃለሁ ብለሽ እነሱ ሊያጠቁሽ ይችላሉና ስለዚህ ግንፍል ግንፍል የሚል እንትን ብትረጋጊ ይሻላል ማለት ነው። ልጅቷ ደግሞ ምርጫዋን ልቀቂያት ማለት ነው። በቃ ወላጅም እንደዚህ እንዳንቺ አግቶ አስቀምጥም ልጁን ማለት ነው። እንኳን አንቺ ይቅርና፣ ስለዚህ ነፃ ምርጫዋን ስጫት። እሷ የፈለገችውን መወሰን ትችላለች። ትንሽ ልጅ አይደለችም። ለእሷ የሚጠቅማትንና የሚጎዳትን ታውቃለች ማለት ነው። እና እንደዚህ አግታችሁ እስከምታስቀምጧት እስከ መቼ ነው በዚህ ሁኔታ ሩታ የምትቀመጠው? በጣም ደብሯታል፣ ከስታለች፣ አይኗ በርበሬ ይመስላል።
ድብርብር ነው ያላት ማለት ነው። እናንተ የእሷ መደበር፣ የእሷ ደስታ መጥፋት፣ ከፊቷ ላይ የእሷ ፈገግታ መጥፋት፣ አንቺ ዘመድ ተብዬዋ ሜሪ ቆይ ያስደስትሻል? መቼም ዘመድ ለእኔ ለምወደው ሰው እሱ የሚያስደስተው ነገር ነው እኔ እንዲሆንለት የምመኘውም ከቻልኩም የማደርገው ማለት ነው። እና እሷ ከአብርሽ ጋራ ከባሏ ጋራ መሆን የሚያስደስታት ከሆነ ለምን አትፈቅጅም? አንቺ ምን አገባሽ? ምን ቤት ነሽ? ልጅቷን አግተሽ የምታስቀምጫት ማለት ነው። እና ይህ ቪዲዮ እንግዲህ ሁላችሁም share እያደረጋችሁ ለዛች ቅርጫት አድርሱልኝ። የዛሬው ቪዲዮ ይሄን ይመስል ነበረ። እኔ በመካከላቸው እነዚህ ልጆች መታረቅ ይፈልጋሉ። ሩታም እና እሱን ማግኘት ትፈልጋለች፣ እሱም እሷን ማግኘት ይፈልጋል። ግን ደግሞ በተለይ በተለይ ሜሪ ተብዬዋ ናት እንግዲህ ሩታን አግታ ያስቀመጠችው ማለት ነው። እንዳያገኛት እያደረገች ያለችው እሷ ናት። ይህ ትዳር እንግዲህ ቢበጠበጥ ወይም ደግሞ ቢፋቱ የእናንተ እጅ እንዳለበት ማወቅ አለባችሁ ማለት ነው። የሶስታችሁ እጅ አለበት። ከሶስታችሁ ራስ አንወርድም እኛ ማለት ነው። እናም ይህን ይመስላል የዛሬው ቪዲዮ ውድ ቤተሰቦቼ። እንግዲህ ነገ ደግሞ ሰላም ያሳድረንና የሚፈጠረውን አብረን የምናየው ይሆናል ማለት ነው። ያው ዛሬም ጠብቄ ነበረ ከፍቅር ጋር ይመጣሉ ብዬ፣ comment ላይ እንግዲህ እየተላላጡ ነው። እሱም ይፖስታል የእሷን ቪዲዮ፣ እሷም ከስር ከስር comment ጽፋለች። ዛሬም ጽፋ ነበረና የሆነ ነገር ነገ ከነገ ወደ አዲስ ነገር እንደሚኖር እንጠብቃለን ማለት ነው። አዲስ ነገርማ ይኖራል። የሆነ አዲስ ነገር ጠብቁ። እኔም እጠብቃለሁ አብሬያችሁ ማለት ነው። እና ሰላም እደሩልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።